በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ የሲና አምላክ የሚል ነው። የዳዊት መዝሙር መዝሙር 67 ቁጥር 8 ላይ ያለ ኃይለ ቃል ነው። አቤቱ በሕዝብህ ፊት በወጣህ ጊዜ በምድረ በዳም ባለፍህ ጊዜ ምድር ተናወጠች። ከሲና አምላክ ፊት ከእስራኤል አምላክ ፊት ሰማያትም አንጠበጠቡ። አቤቱ የሞገስን ዝናብ ለርስትህ አዘነብህ፣ በደከመም ጊዜ አንተ አጸናኸው። እንስሶች በውስጡ አደሩ። አቤቱ በቸርነትህ ለድሆች አዘጋጀህ። እግዚአብሔር ቃሉን ሰጠ። የሚያወሩት ብዙ ሰራዊት ናቸው። የሰራዊት ነገስታት ፈጥነው ይሸሻሉ። በቤትም የምትኖር ምርኮን ተካፈለች። በርስቶች መካከል ብታድሩ ከብር እንደተሰሩ እንደ ርግብ ክንፎች በቅጠለያ ወርቅም እንደተለበጡ ላባዎቿ ትሆናላችሁ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
አንተ የሕይወት ቃል ያለ፣ አንተ የሚፈውስ ቃል ያለ፣ አንተ የሚያበረታ ቃል ያለ የሰማይ አምላክ እግዚአብሔር ሆይ ከፍ ከፍ እናደርግሃለን።
አሜን።
አንተ በምድረ በዳም፣ አንተ በከተማም፣ አንተ በከፍታም፣ አንተ በዝቅታም፣ አንተ በጊዜውም፣ አንተ ያለ ጊዜውም ትችላለህና እናመሰግንሃለን።
አሜን።
ሁሉን የምትይዝ አምላካችን ሆይ መቻልህን ደግሞ አይተን ለዛሬ ስለደረስን ጌታ ሆይ ኑሯችንና እርምጃችን ዘመናችን ሁሉ ደግሞ ለዚህ ምስክር ነውና በእውነት ታላቁን ስምህን እናመሰግናለን።
አሜን።
ስለ ቸርነትህ ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት እንድትባርክ ዛሬም የሲና አምላክ ሆነህ ደግሞ የደረቀውን እንድታለመልም የነጠፈውን ደግሞ እንድታረካ አቤቱ ጌታ ሆይ እንጠይቅሃለን።
አሜን።
ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን።
አሜን።
ቃልህን እንናገር ዘንድ ለመናገር ጥበብን ለማስተዋልም ደግሞ መንፈሳዊ ልብ ለባሪያዎችህ አድለን።
አሜን።
ይህንን ቃል እንኖረው ዘንድ፣ ይህንን ቃል እንታነጽበት ዘንድ፣ ይህንን ቃል እናፈራበት ዘንድ ጸጋህን፣ በረከትህን፣ ረድኤትህን ለባሪያዎችህ ላክልን።
አሜን።
አንተ በቃልህ ያለ እኔ አንዳች ማድረግ አትችሉም ብለሃል። ጌታ እግዚአብሔር ሆይ በመቻልህ እንድታስችለን በማቆምህ እንድታቆመን ጌታ ሆይ እንጠይቅሃለን።
አሜን።
በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ርዕሳችን የሲና አምላክ የሚል ነው። መዝሙር 67 አስደናቂ የሆነ ምስጋና፣ አስደናቂ የሆነ የእግዚአብሔር ስራ፣ አስደናቂ የሆኑ ትንቢቶች ወይም ክስተቶች በውስጡ የተገለጡበት ዝማሬ ነው። በመዝሙር 67 ውስጥ ያለፈውን ታሪክ እናገኛለን። በመዝሙር 67 ውስጥ የሚመጣውንም ዘመን እናያለን። በመዝሙር 67 ውስጥ ከ480 ዓመት በፊት ስለተከናወነ ነገር እንደገና ደግሞ ከ1000 ዓመት በኋላ ስለሚፈጸም ነገር እናነባለን። መዝሙር 67 በውስጡ ኃላፊያትንና መጻያትን ያለፈውንና የሚመጣውን የሚያትት ዝማሬ ነው። ያለፈውን በማንሳት ካለፈው ትምህርትን ካለፈው ለእኔም እግዚአብሔር እንዲህ ያደርግልኛል ማለትን እንማራለን። በሚመጣው ደግሞ ተስፋ እናደርጋለን። እግዚአብሔር ገና ባልኖርንበት ዘመን እንኳ ለእኛ እቅድ አለው። ገና ባልደረስንበት ዓመታት እንኳ ለእኛ እቅድ አለው። እግዚአብሔር ለእኛ ወደፊት የሺህ ዓመት እቅድ አለው። ወደፊት የዘላለም እቅድ አለው። እንደዚህ አድርጎ የሚያቅድልን፣ እንደዚህ አድርጎ ነገን የሚያይልን ማንም የለም። ነገ የኛ ነገ እንኳን ከሰዎች አይደለም ከራሳችንም ተሰውራለች። የኛ ነገ እንኳን ከሰዎች አይደለም ከራሳችንም ተሰውራለች። ነገን ስናስብ ጭልም ነው የሚልብን። ነገን ስናስብ እንዴት ነው የምኖረው የምንለው። ነገን ስናስብ አልፎ የምናወራ አይመስለንም። ነገ ለእኛ ከእምነት ይልቅ ጥርጣሬው ያደላል። ነገ ለእኛ ከእምነት ይልቅ ጥርጣሬዋ ያደላል። ዛሬን ያኖረን የአምላክ ነገን ሊያኖረን ይቻለዋል። ዛሬ በጉልበቱ እንደደረሰ ነገን በጉልበቱ የሚያሰላ ሰው ሞኝ ነው። ዛሬም በጉልበቱ እንዳልደረሰ እያወቀ፣ ዛሬን በኃይሉ እንዳላየ እያወቀ፣ ዛሬን በጥበቡ እንዳልተቀዳጀ እያወቀ ስለ ነገ ስለጨበጠው ዛሬ እግዚአብሔር እያለ ስላልጨበጠው ነገ እንዴት ራሱን ይጠራል? እንደውም ቢለዋወጥ ይሻላል። ስለጨበጥነው ዛሬ እኔ ብንል ይሻላል። ስላልጨበጥነው ደግሞ እግዚአብሔር አለ ብንል ይሻላል። ነገር ግን በጨበጥነውም ባልጨበጥነውም ቀን ንጉሱ እግዚአብሔር ነው።
አሜን።
በጨበጥነውም ቀን ባልጨበጥነውም ቀን ንጉሱ እግዚአብሔር ነው። በእውነት እንደ እግዚአብሔር ነገን በብሩህ የሚያይልን ማንም የለም። እግዚአብሔርን የኔ ነገ ምንድነው ብትሉት ያንቺ ነገ ብርሃን ነው ነው የሚለው። እግዚአብሔርን የኔ ነገ ምንድነው ብትሉት ያንተ ነገ ብርሃን ነው ነው የሚለው። የእግዚአብሔር ተስፋ ማቆያ አይደለም። የእግዚአብሔር ተስፋ ዘለዓለማዊ ነው። የእግዚአብሔር ተስፋ ማረጋጊያ አይደለም። የእግዚአብሔር ተስፋ በእርግጥም የሚፈጸም ነው። ስለዚህ ነገን አናውቀውም። ነገ ግን በእግዚአብሔር እውቀት ውስጥ ነው ያለው። ነገ ምን እንደሆነ አልታየንም፣ እንኳንም አልታየን። የነገ አዛዡ ግን ማን እንደሆነ እናውቃለን። የኛ ብቻ አይደለም ወገኖቼ፣ በዛሬው ዘመን ላይ የትውልዶቻችን ነገ ጭምር ያስጨንቀናል፣ ያሳስበናል። በወለድኩኝ ብለን እንሳላለን። ከወለድን በኋላ ደግሞ እንጨነቃለን። በእኛ ኃይል፣ በእኛ ጥበብ፣ በእኛ ችሎታ እንዳልወለድናቸው ካወቅን በእኛ ችሎታ በእኛ ጥበብም ነጋቸውን ልንቀድስላቸው አንችልም። ስለዚህ በሚያሰጉን ነገሮች ሁሉ የእግዚአብሔርን ስም መጥራት ዋስትና ይሰጣል። በሚያሰጉን ነገሮች ሁሉ አንዳንድ ጉዳዮችን የእግዚአብሔርን ስም ጠራንባቸው፣ እንደውም ከድጡ ወደ ማጡ እየሄዱ ነው። አንዳንድ ነገሮችን የእግዚአብሔርን ስም ጠራንባቸው፣ እንደውም መቀደዳቸው እየባሰ ነው ያለው። አንዳንድ ነገሮችን የእግዚአብሔርን ስም ጠራንባቸው፣ ድብልቅልቁ እየወጣ ነው ያለው። የእግዚአብሔር ስም በተጠራበት ነገር ቢታመም ይድናል፣ ቢሞት ይነሳል። አልዓዛርን ታስታውሳላችሁ። ታሞ ሳለ ጌታ ተጠራ። የደረሰው ግን ከሞተ ከ4 ቀን በኋላ ነው። ታሞ ሳለ እንዲፈውስ የተጠራ ጌታ በሰዓቱ በሰው ሰዓት አልደረሰም። በራሱ ሰዓት ሲደርስ አልዓዛር የ4 ቀን ሬሳ ነው። ሞት መጨረሻው ያልሆነው ጌታ በአልዓዛር ሕይወት ላይ ስለ አልዓዛር የተለመነውን ልመና ከሞት መስማት ጀመረ። ስለዚህ እግዚአብሔር በሰማው ነገር ዋስትና አለን። እግዚአብሔር በሰማው ነገር መተማመን አለን። የኛ ድርሻ አንድ ነገር ነው። የኛ አቅም አንድ ነገር ነው። እግዚአብሔር ሆይ ያየሁትን እየው፣ ያየሁትን እየው። እግዚአብሔር ሆይ የሰማሁትን ስማው።
እግዚአብሔር ሆይ ያነበብኩትን አንብበው። ሕዝቅያስ እንደዚህ ነው ያደረገው። የእስራኤል ንጉሥ ያ በኃይሉ በጉልበቱ በሰራዊቱ በሰረገሎቹ የታመነው ንጉሥ ማን እንደሚያድንህ አያለሁ ብሎ ደብዳቤ ላከለት። አነበበ ሕዝቅያስ ንጉሱ እንባውን እያፈሰሰ ወደ እግዚአብሔር ቤተ መቅደስ ሄደና ደብዳቤውን ለእግዚአብሔር ገለጠና ያነበብኩትን አንብበዋል። አይዞህ ሕዝቅያስ፣ ውጊያው የኔ ነው። የእግዚአብሔር መልአክ በዚያች ቀን ወጣ፣ 80,000 የጠላት ሰራዊት ተደመሰሰ። ያነበባችሁትን ለእግዚአብሔር አስነብቡት፣ ደም ሳትቃቡ ድል ይሆናል። እግዚአብሔር ይመስገን። አዎ ደም ሳንቃባ እኛ ብንሰነዝር በቀል ነው። እኛ ብንሰነዝር ኃጢአት ነው። እኛ ብንሰነዝር ነፍሰ ገዳይ ነን። እግዚአብሔር ሲሰነዝር ግን ፍርድ ነው። እግዚአብሔር ሲከነዳ ግን ድል ነው። ስለዚህ ነጋችን የኛ ነገ በእግዚአብሔር ልብ ውስጥ ተሰውራለች። የኛ ነገ በእግዚአብሔር ልብ ውስጥ ተሰውራለች። ወገኖቼ ከዶፍ በኋላ ታላቅ ጸጥታ ይሆናል። ከጉምና ከጭጋግ በኋላም ጮራ መፈንጠቅ ይጀምራል። ከክረምት በኋላ በጋው ይመጣል። ተራራውንም ከጨረስን በኋላ መስክ ይታያል። ዋሻውንም ከጨረስን በኋላ ሜዳ፣ ሰፊ ሜዳ፣ እንደገና ደግሞ ብርሃን ይታያል። የዛሬው መከፋት፣ የዛሬው አልችልም ባይነት፣ የዛሬ እጅን ለምርኮ መዘርጋት፣ የዛሬ ሁሉም ነገር ውሸት መስሎ የታየን ነገር በምንም መንገድ አይደገምም። በተፈጥሮ ሕግ ውስጥ ከሌሊት ቀጥሎ ሌሊት መጥቶ አያውቅም። ከሌሊት ቀጥሎ ብርሃን ነው። እግዚአብሔር ይመስገን። አዎ እግዚአብሔር የሲና አምላክ ነው። እግዚአብሔር የሲና አምላክ ነው። መዝሙር 67 ኃላፊያትን ይገልጻል። መዝሙር 67 ኃላፊያትን የሚገልጽበት ምክንያቱ ምንድን ነው? ኃላፊያትን የሚገልጽበት ምክንያቱ ለእስራኤል እንዳደረገው ለእኔም ያደርግልኛል እንድንል ነው። በእግዚአብሔር ቃል ውስጥ ያሉ ታሪኮች የተቀደሱ ታሪኮች ናቸው። በእግዚአብሔር ቃል ውስጥ ያሉ ታሪኮች ያን ጊዜ የተደረጉና ያን ጊዜ ተንጠልጥለው የቀሩ አይደሉም። እግዚአብሔር ለእኛም እንዲህ አይነት የረድኤት ክንድ እንዳለው፣ እንዲህ አይነት የበረከት እጅ እንዳለው ማነሳሻ ነው። ስለዚህ በእግዚአብሔር ታሪክ በእግዚአብሔር መጽሐፍ ውስጥ የምናገኛቸው ታሪኮች ይደገሙ ዘንድ የእኛን እምነት ይፈልጋሉ። እንደ ተንጠለጠለ ደመና ናቸው። የእኛን ጸሎት ይፈልጋሉ። የእኛን እምነት ይፈልጋሉ። የእኛን መታመን ይፈልጋሉ። እግዚአብሔር ኃላፊያትን ብቻ ሳይሆን መጽያትንም ደግሞ ያመለክታል። ዛሬ በዓለማችን ላይ እንኳን የሚመጣውን አይደለም ወገኖቼ፣ ዛሬ እየተከሰቱ ያሉትን የፖለቲካ ውጥረቶች እንኳን የሚያስተነትኑ አሉ። በመካከለኛው ምስራቅ የፖለቲካ ተንታኞች አሉ። በሩቅ ምስራቅ በአፍሪካ ጉዳይ ላይ ፖለቲካን የሚተነትኑ አሉ። የተደረገን ነገር የሚያብራሩ። እግዚአብሔር ግን ችግሮቻችንን የሚተነትን ሳይሆን የሚመጣውን ሺህ ዓመት የሚነግረን ነው። እግዚአብሔር ይመስገን። እነዚህ ሰዎች፣ እነዚህ የፖለቲካ ተንታኞች፣ እነዚህ የኢኮኖሚ ተንታኞች፣ እነዚህ የጦርነት ተንታኞች በጣም የተከበሩ ናቸው። በጣም የተከበሩ ናቸው። ቢሰምርም ባይሰምርም ትንታኔያቸው ይከበራል። የሰው ዘር ሁሉ ይስማው ይባላል። የዘላለም ሕይወትን የሚሰብኩ አገልጋዮችም እንዴት መከበር አለባቸው። ተራ ትንተናን አይደለም። የሰውን ክፋት ማብራሪያ አይደለም። ሰማያዊ አምላክን ለምድራውያን ሰዎች የሚያስተዋውቁ።
የሚመጣውን የዘላለም ሕይወት ለሰው ልጆች የሚያበስሩ በዓለም ላይ ካሉ ፈላስፎች፣ በዓለም ላይ ካሉ ሊቃውንቶች፣ በዓለም ላይ ካሉ ጠበብቶች ማንም ደፍሮ የዘላለም ሕይወትን ማወጅ አይችልም። ማንም ሰው አይደፍራትም። የዘላለም ሕይወትን ለማወጅ እምነት ያስፈልጋል። ከመቃብር በኋላ ያለን ጉዳይ ለማውራት እምነት ያስፈልጋል። ለዚህ ነው ለእግዚአብሔር አገልጋዮች ሞገስ የሚገባው፣ ለእግዚአብሔር አገልጋዮች ጸጋ የሚገባው፣ ለእግዚአብሔር አገልጋዮች ክብር የሚገባው። ለዚህ ነው ከሲና አምላክ ፊት ርዕሳችን የሲና አምላክ የሚል ነው። መዝሙር 67ን ስንነሳ የምናገኘው እግዚአብሔር ይነሳ ጠላቶቹም ይበተኑ በሚለው ቃል ነው። የእስራኤል ልጆች ወደ ተስፋይቱ ምድር ሲጓዙ የእግዚአብሔርን ማደሪያ በድንኳን ያለውን ማደሪያውን ልክ ሲነቅሉ የሚናገሩት ቃል ነው። እግዚአብሔር ይነሳ ጠላቶቹም ይበተኑ። ስለዚህ እግዚአብሔር ሲነሳ ጠላት ይበተናል። እኛ ስንነሳ ደግሞ ጠላት ይጋጋላል። ምክንያቱም ሰልፉ ለማን ነው? ለእግዚአብሔር ነው። ለእግዚአብሔር መንገዱ ስንለቅለት፣ ውጊያው ያንተ ነው ስንለው አፍሮ የማይገባው ጌታ በድል ይሰማራል። ውጊያውን ለእርሱ ምርኮውን ለእኛ ያደርጋል። እግዚአብሔር ይመስገን። እግዚአብሔር ይነሳ ጠላቶቹም ይበተኑ። እግዚአብሔር ወልድ ይነሳ ከሞት ጠላቶቹም ይበተኑ። ሞት ይበተን፣ መቃብር ይበተን፣ የመቃብር ጠባቂዎች ይበተኑ። ትንሣኤውን ያስተባበለ የገንዘብ ኃይል ይበተን ማለት ነው። እግዚአብሔር የሚነሳው ለምንድን ነው? ዝቅ ብለን ስናነብ እናገኘዋለን። እግዚአብሔር በቅዱስ ቦታው፣ እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው። እግዚአብሔር ወልድ በቅዱስ ቦታው ምን ማለት ነው? በዙፋኑ በክብሩ ካረገ በኋላ በተቀመጠበት በየማነ አብ እርሱ ለድሃ አደጎች እርሱ ለባልቴቶች አለኝታ ነው። በዚህ ምድር ላይስ ስጋ ለብሶ በዚህ ምድር በመጣ ጊዜ አንደኛ የጽድቅ መምህራችን ነበረ። ሁለተኛ ፍጹም ቤዛችን ነበረ። ተልእኮውን ፈጽሞ ወደ ላይ ካረገ በኋላ የራሱ በሆነው ዙፋን ላይ ከተቀመጠ በኋላስ ቃሉ ምን ይላል? በቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው። በዚህ ዓለም ላይ ዕለት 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 ከዓለም ችግሮች አንዱ እየሆነ ያለው ምን ይመስላችኋል? ድሃ አደጎች እየበዙ ነው ያሉት። የተመጣጠነ ምግብ በማጣት በቀን ውስጥ የሚያልቁ ብዙ ህጻናት አሉ። ያ ብቻ እንዳይመስላችሁ፣ በዚህ ክፍል ላይ ደግሞ የተገለጸው የተመጣጠነ ፍቅር በማጣትም የሚያልቁ ብዙዎች ናቸው። ብዙዎች ናቸው። ወደ ጎዳና ብትወጡ ተለምነው እንጀራ በሚበሉበት እድሜ ላይ እንጀራ ስጡን እያሉ የሚለምኑ ህፃናት አሉ። ሺህ ለምነው አንዱ ይራራላቸዋል። ትምህርት ቤት በሚሄዱበት እድሜ ላይ በአደንዛዥ እጽ የታሰሩ ህፃናትን እያየን ያለ ነው። 10 ዓመት ያልሞላቸውን ህፃናት። እነዚህ ህፃናት ለጎዳና እንዲዳረጉ፣ እነዚህ ህፃናት ኑሯቸውን አደጋ ላይ እንዲመሰርቱ ያደረጋቸው ምንድን ነው? አደጋ ላይ ይተኛሉ፣ አደጋ ላይ ይበላሉ፣ አደጋ ላይ ይጠጣሉ። ምንድን ነው ለዚህ ያበቃቸው ነገር ምንድን ነው? ሰብሳቢ ማጣት ነው። ብዙ ትዳሮች በመበተናቸው ነው። ሰዎች ትዳራቸውን እንደ ሰርጋቸው ቀን መኖር አለመቻላቸው ነው። ወደ ኑሮ በገቡበት ፍጥነት በመውጣታቸው ነው።
በአጭር ቃል ኃላፊነታቸውን ባለመወጣታቸው ነው። በጣም ራስ ወዳድ በመሆናቸው ነው። ስለዚህ እነኚህ ልጆች በጎዳና ላይ ተበትነዋል። ኑሯቸውን በአደጋ ላይ መስርተዋል። እግዚአብሔር ግን ለድሃ አደጎች ምንድን ነው? አባት ነው። ወገኖቼ እንዴት ያድጉ ይሆን ተብሎ የተሰጋላቸው አድገው ትልቅ ቦታ ደርሰዋል። እንዴት ያድጉ ይሆን ተብለው ወላጆቻቸው ሳይቀር የሚሰጧቸው ምግብ የሚያስተምሯቸው ነገር አጥተው የተጨነቁባቸው የፈሩላቸው ልጆች ትልቅ ቦታ ደርሰዋል። ይሄንን ክፉ ነገር ለውጦ እግዚአብሔር ለመልካም ማዋል ይችላል ይችላል። ወገኖቼ ከልባችን ካሰብነው ከልባችን ከመረመርነው በአብዛኛው በዓለም ላይ የተነሱ ነገስታቶች፣ በዓለም ላይ የተነሱ መሪዎች፣ አሁንም ያሉት አብዛኛዎቹ መሪዎች ድሃ አደጎች ናቸው። እግዚአብሔር ድሃ አደጎችን ለዙፋን ያበቃል። ትቢያን ወደ ዙፋን ይለውጣል። ጎዳናን ወደ ቤተ መንግስት ይለውጣል። እግዚአብሔር ብቻ በፈረሰው ቅጥር ሙሉ ሆኖ ይቆማል። የአባት ቅጥር ቢፈርስ አባት ሆኖ ይቆማል። የእናት ቅጥር ቢፈርስ እናት ሆኖ ይቆማል። የወንድም ቅጥር ቢፈርስ ወንድም ሆኖ ይቆማል። የእህት ቅጥር ቢፈርስ እህት ሆኖ ይቆማል። የትዳር ቅጥር ቢፈርስ ትዳር ሆኖ ይቆማል። እሱ ብቻ ሁሉን መተካት ይችላል። እሱ ግን በማንም አይተካም። በማንም አይተካም። በማንም የማይተካው እግዚአብሔር ሁሉን ሲተካ በእርግጥም ሙሉ ነው። ለድሃ አደጎች አባት ለባልቴቶችም ምንድን ነው? ዳኛ ነው። ባልቴቶች አቅመ ደካሞች ናቸው። እርስታቸው በቀላሉ የሚነጠቅባቸው ናቸው። ባለጠጎች የሚገፏቸው ናቸው። ባልቴቶች ትዳራቸው በሞት የተነጠቁ ሊሆኑ ይችላሉ። ልጆቻቸውን በሞት የተነጠቁ ሊሆኑ ይችላሉ። ብቸኞች፣ እነዚህን ብቸኞች የሚከራከርላቸው እግዚአብሔር ነው። እግዚአብሔር ነው። ኑኃሚንን ታስታውሳላችሁ። እግዚአብሔር የባልቴት ዳኛ ነው። በባዕድ ምድር ላይ ልጆቿን አጣች፣ ትዳሯን አጣች። የኔ የምትላቸውን ስታጣ የኔ የማትባለዋን ሩትን ልጅም ዘመድም ትዳርም አድርጎ እግዚአብሔር ሰጣት። ከምንጠብቀው ስንከስር ከማንጠብቀው እናተርፋለን። እግዚአብሔር በየዕለቱ ሕይወትን በእንዲህ አይነት ስሌት ይሞላታል። እግዚአብሔር ይመስገን። ከምንጠብቀው ምንም አናገኝም። ከምንጠብቀው ቀርቶ ከማንጠብቀው ሲሆንልን ምስጢሩ እግዚአብሔር ነው። እግዚአብሔር ብቸኞችን በቤት ያሳድራቸዋል። ብቸኛን የሚፈልገው የለም። ብቸኛን ቢያመሽ የታመሸ የሚለው የለም። እዛው ወድቆ ቢቀርም የሚያነሳው የለም። ግን እግዚአብሔር ብቸኞችን ይሰበስባቸዋል። ሩትን ታስታውሳላችሁ ወገኖቼ። እግዚአብሔር በሕይወታችን ስራ ሲሰራ ሁለት ችግረኞችን አንዱን ለአንዱ መልስ በማድረግ ነው። አይገርማችሁ? የኑኃሚን ችግሯ ምን ነበረ? ልጅ ነበረ። ልጆቿን ወለደች፣ አጣች። ስለዚህ ሩት ልጅ ሆነቻት። የሩት አቅሟ ምን ነበረ? ልጅ የመሆን ነበረ። የሩት ክፍተት ደግሞ ምን ነበረ ወገኖቼ? ሌጣነት ነበረ፣ ብቸኝነት ነበረ። እሷን ደግሞ በእስራኤል ምድር ላይ እግዚአብሔር አመጣና የዳዊት ቅድመ አያት አደረጋት። የክርስቶስ የትውልድ ሐረግ ውስጥ ገባች። የክርስቶስ ሩቅ አያት ሆነች። ከሞዓብ ምድር ከመነጠል ምድር አምጥቶ እግዚአብሔር በእስራኤል በወይኑ መካከል ተከላት። የነገስታት እናት አደረጋት። እግዚአብሔር ታሪክን እንደዚህ መለወጥ ይችላል። አንድ ሰው በውጭ ሀገር ላይ አንድ ኢትዮጵያዊ ያገኝና አንተ ይለዋል፣ አቤት፣ አገራችሁ ኢትዮጵያ እኮ ከሁሉ መጨረሻውን አለች፣ ምን ይሰማሃል አለው።
አይ የሚሰማኝ ደስታ ነው። እንዴት? እግዚአብሔር ቀኝ ኋላ ዙር ሲል አንደኛ ትሆናለች። አዎ እግዚአብሔር ቀኝ ኋላ ዙር ይላል። የዛን ቀን የመጨረሻዎቹ አንደኛ ይሆናሉ፣ አንደኞቹ ደግሞ መጨረሻ ይሆናሉ። እግዚአብሔር እንደዚህ ታሪክን ማዟዟር ይችልበታል። እንዲህ ካልሰራስ የእግዚአብሔርነቱ ግብር በምን ይታወቃል? ወገኖች ከግምት ውጭ ካልሰራ፣ ከስሌት ውጭ ካልሰራ፣ ከልባችንና ከአቅማችን በላይ ካልሰራ እግዚአብሔርነቱ በምን ይተነተናል? ስለዚህ ዛሬ ሁሉም ነገር ድፍንፍን ያለ ከመሰላችሁ እግዚአብሔር የሚገለጥበት ነው። ዛሬ ጠቢብ የማይችለው ጉዳይ ከገጠማችሁ፣ ዛሬ ጎበዝ የማያስጥለው ጉዳይ ከገጠማችሁ፣ ዛሬ እናንተ የማትፈቱት ቋጠሮ ከገጠማችሁ፣ ዛሬ ውሎ የጠፋ ነገር ከገጠማችሁ እግዚአብሔር ሊገለጥበት ነው። እንደዚህ ያሉ ከምድር የተሳሉ ጉዳዮች የእግዚአብሔር የመገለጫ ዙፋኖች ናቸው። እንደዚህ ያሉ ከምድር ያመለጡ ጉዳዮች የእግዚአብሔር የክብሩ አደባባይ ናቸው። እስረኞችንም በኃይሉ ያወጣቸዋል። ዮሴፍን ታስታውሱ የለ? ዮሴፍን፣ እስረኛውን ዮሴፍን፣ ወንድሞቹ የሸጡትን ዮሴፍን፣ የጌታዬን የጲጥፋራን ቤት አልደፍርም በማለቱ እስር ቤት የወረደውን ዮሴፍን ታስታውሳላችሁ። እግዚአብሔር እስረኛ ሆኖ የገባውን ሲያወጣው ጠቅላይ ሚኒስትር ነው የሆነው። በየትኛውም ስሌት ወገኖቼ የእስር ቤት መንገድ ወደ ቤተ መንግስት አያወጣም። የኛ እስር ቤት እዚህ ነው ያለው ወገኖቼ። በየትኛውም አቅጣጫ ብንወጣ ወደ ቤተ መንግስት የሚያደርስ አውራ ጎዳና የለው፣ ቀጥ ያለ ጎዳና የለው። እግዚአብሔር ግን እስር ቤትን ወደ ቤተ መንግስት መለወጥ ይችላል። ይችላል። እግዚአብሔር ይችላል። በእውነት ሕይወታችን ለመቻሉ ምስክር ነው ይልና አመፀኞች ግን በምድረ በዳ ይኖራሉ። እግዚአብሔርን የማይታዘዙ፣ በእግዚአብሔር የማያምኑ፣ እግዚአብሔር ማን ነው እታዘዝለት ዘንድስ በእኔ ላይ ምን ስልጣን አለው የሚሉ እነሱ በምድረ በዳ ይኖራሉ። በየትኛው ምድረ በዳ? በሕይወት ምድረ በዳ ይኖራሉ። በሕይወት ድርቀት ይመታሉ። እርካታን አጥተው በጥማት ይዝላሉ። ሁሉም ነገር ድግግሞሽ ይሆንባቸዋል። ወደ አነሳነው ክፍል እየደረስን ነው። የሲና አምላክ አቤቱ በሕዝብ ፊት በወጣህ ጊዜ በምድረ በዳም ባለፍህ ጊዜ ምድር ተናወጠች። ልብ አድርጉ። እግዚአብሔር ሕዝብ ካለው እግዚአብሔር ንጉሥ ነው። እግዚአብሔር ሕዝብ ካለው እግዚአብሔር ንጉሥ ነው። እግዚአብሔር አባት ነው። እግዚአብሔር ንጉሥ ነው። በአንድ ጊዜ አባትም ንጉሥም ያለው ይሸበራል ወይ? በአንድ ጊዜ አባቱ አባት የሆነው፣ በአንድ ጊዜ አባቱ ንጉሥ የሆነው ይጨነቃል ወይ? እኛ የእግዚአብሔር ልጆቹ ነን። እኛ የእግዚአብሔር ሕዝብ ነን። መዝሙሩ ሲጀምር እግዚአብሔር ይነሳ ጠላቶቹ ይበተኑ። የእግዚአብሔር ማደሪያ ልክ ሲነቀል ማደሪያው ከፊት ከፊት ይቀድማል፣ ሕዝቡ ይከተላሉ። ምን ማለት ነው? ሰልፉ የእግዚአብሔር ስለሆነ እንዳትሰጉ ነው። እናንተ የምድረ በዳ መንገደኞች ናችሁ እንጂ የሰለጠነ ሰራዊት አይደላችሁ። መንገድ አላሳልፍም የሚላችሁ የሚገዳደራችሁ ግን በዘመናት ምሽግ ሲቆፍር የኖረ ሰራዊት ነው። በዘመናት ቀስትን ሲለማመድ የኖረ ነው። ነገር ግን እግዚአብሔር ቀድሟል። እግዚአብሔር ሲቀድም መንገደኛው ወታደር ይሆናል። እግዚአብሔር ይመስገን።
አሜን።
በመንገደኛ ምርኩዝ ድል ይገኛል። ምርኩዝ ቀስትን አያስጥልም፣ መንገደኛም ወታደርን አይበትንም። እግዚአብሔር ሲቀድም ግን ታሪክ ይለዋወጣል፣ ሁነቶች ይለዋወጣሉ። እግዚአብሔር ሲቀድም የሳይንስ ሕግ ሁሉ ይሻራል። እግዚአብሔር ሲቀድም ወገኖቼ የተፈጥሮ ሕግ ሁሉ ይሻራል።
ምክንያቱም እግዚአብሔር ከተፈጥሮና ከሰው ሰራሽ ድንጋጌ በላይ ይሰራል። አቤቱ በሕዝብ ፊት በወጣ ጊዜ፣ ምክንያቱም ጋብዘውታላ፣ እግዚአብሔር ይነሳ ጠላቶቹም ይበተኑ ብለዋል። ስለዚህ እግዚአብሔር ቀድሟል። እግዚአብሔር ወደፊት ዘምቷል። እግዚአብሔር ወደፊት ሂዷል። አቤቱ በሕዝብ ፊት በወጣህ ጊዜ፣ በምድረ በዳም ባለፍህ ጊዜ ምድር ተናወጠች። እግዚአብሔር ይመስገን። አዎ ወገኖቼ፣ እግዚአብሔር ሕዝቡን በምድረ በዳ ሸኝቶ አይቀርም፣ ከፊት ይቀድማል። እግዚአብሔር ሕዝቡን በምድረ በዳ ሸኝቶ ከፊት ይቀድማል እንጂ ከኋላ አይቀርም። በምድረ በዳም ባለፈ ጊዜ ምድር ምን አለች? ተናወጠች። በእርግጥም ያ ምድረ በዳ በዝማሬ ተሞላ። ያ ምድረ በዳ በእግዚአብሔር ድምፅ ተሞላ። ያ ምድረ በዳ ወገኖቼ ለዘመናት የሚተርፍ አስርቱ ትእዛዛት ተሰጡበት። ጸጥ ያለው ምድረ በዳ በዝማሬ ማዕበል ተናወጠ። እግዚአብሔር በተገኘበት ሁሉ ሕይወታዊ ድምቀት አለ። እግዚአብሔር በተገኘበት ሁሉ ምድረ በዳው በድምፅ ይሞላል። ደረቁ ምድር ይለመልማል፣ አሸዋው ይርሳል። አቤቱ በሕዝብ ፊት በወጣ ጊዜ በምድረ በዳም ባለፈ ጊዜ ምድር ተናወጠች። ስለዚህ እግዚአብሔር ከፊት ለፊታችን ከወጣ ምድር ትናወጣለች። የጸኑ ነገሮች ሳይቀር ይፈረካከሳሉ። እኛን የሚችሉ ነገሮች እሱን አይችሉትም። እኛን የሚገዳደሩ ነገሮች እሱን አይገዳደሩትም። ብቻ እግዚአብሔር ይቅደም። ምን ያህል ትችላላችሁ አይደለም ጥያቄው፣ ምን ያህል እግዚአብሔርን አስቀድማችኋል ነው። እኛማ ምን እንችላለን ወገኖቼ? ደስታ የማንችል፣ ሐዘን የማንችል፣ ትልቁን የማንችል፣ ትንሹን የማንችል ነን። እኛማ ምን እንችላለን? ባለመቻላችን አንወቀስም። የሚችለውን ባለማስቀደማችን ግን እንወቀሳለን። እግዚአብሔር ከፊት ለፊታችን ከቀደመ ምድር ትነዋወጣለች። እግዚአብሔር ከፊት ለፊታችን ከቀደመ ኃያላን ይርዳሉ። እግዚአብሔር ከፊት ለፊታችን ከቀደመ እኛንም የሚያሸንፉ መድቀቅ ይጀምራሉ። ከሲና አምላክ ፊት ርዕሳችን ምንድን ነው? ሲና አምላክ። አምላክ የሚል ቃል ስለተጨመረ ነው ቃሉን ያለዘበልን። እንደ ሲና ምድረ በዳ የተንቀለቀለ በረሃ የለም። እንደ ሲና ምድረ በዳ ወገኖቼ ነጭ አሸዋ የሚታይበት፣ እንደ ሲና ምድረ በዳ አየር በአቧራ የሚሞላበት፣ እንደ ሲና ምድረ በዳ እንዲህ ስትመለከቱት ልባችሁ ጸጥ የሚልበት ምድረ በዳ የለም። የዓለማችን ትልቁ ምድረ በዳ ነው። ምንም የሚታይ ለምለም የለም። የሚንቀሳቀሱ ዛፎች የሉም። በማለዳ ብትወጡ በሲና ላይ ፀሐዩ የቀትር ያህል ነው። ጮራና ሰርክ የለውም። ሁል ጊዜም ቃጠሎ ነው። ምንም የሚታይ ነገር የለም። ለተስፋ የሚሆን ምንም የሚዘገን ነገር የለም። ሰዎች በጉልበታቸው ለመኖር በሙያቸው ለመተዳደር ቢያስቡም ሲና ለሙያ አይሆንም። ሲና ለጉልበት አይሆንም። ሲና ለአራሽነት አይሆንም። ጎበዝ ገበሬ በሲና ላይ ስራ ፈት ነው። ጎበዝ አናጺም በሲና ላይ ስራ ፈት ነው። ዛሬ እንደውም በሲና ምድረ በዳ ላይ አንዳንድ አሸባሪዎች ናቸው ያሉት፣ የሰው ኩላሊት የሚሰርቁ፣ ሰው እያፈኑ ገንዘብ አምጡ እያሉ የሚያስጨንቁ። ሙያ ላለውም ጉልበት ላለውም ሰርቼ አድራለሁ ለሚልም ሲና መሆን አይችልም። እግዚአብሔር ግን የሲና አምላክ ነው።
የሲና አምላክ ስለሆነ ፀሐዩ እንዳያቃጥል የደመና ጥላ ይዘረጋል። እግዚአብሔር ይመስገን። 40 ዓመት በእነርሱና በቃጠሎ መካከል እግዚአብሔር ጣልቃ ገብቷል። 40 ዓመት፣ 40 ዓመት ያለ ምንም የሚያኖር እግዚአብሔር። 40 ዓመት ጠዋት ስራ ይሄዳሉ አይሉም የእስራኤል ልጆች፣ ማታ ከስራ መጣው አይሉም የእስራኤል ልጆች። 40 ዓመት የምድረ በዳ ነዋሪዎች ናቸው። 40 ዓመት ግን አልጎደለባቸውም። ምክንያቱም ምድረ በዳውን ቤት ያደረገላቸው እግዚአብሔር የቤቱ አባወራ እሱ ነበረ። እግዚአብሔር ይመስገን። እግዚአብሔር እውር አሞራንም ቀላቢ የሚባል የለም። ምን ማለት ይመስላችኋል ወገኖቼ? ከቤታቸው ለመውጣት ሲያስቡ፣ ለመስራት ሲያስቡ፣ ለመነገድ ሲያስቡ ጭልም የሚልባቸው ሰዎች አሉ። ግራ የሚገባቸው ሰዎች አሉ። የሚፈሩ ሰዎች አሉ። እግዚአብሔር የእነሱም ቀላቢ ነው። ሁሉም የሚያስፈራቸው፣ መብታቸው ሳይቀር የሚያስፈራቸው፣ የሚችሉት ነገር የሚያስፈራቸው እግዚአብሔር እነሱንም ያኖራል። ለምን? እግዚአብሔር የሲና አምላክ ነው። የምድረ በዳ አምላክ ነው። ከአለት ልብ ውሃን የሚያወጣ፣ ከሰማይ መናን የሚያወርድ። አዎ ወገኖቼ፣ እግዚአብሔር ካሻው አዝመራውን ይባርካል፣ ካሻው ደግሞ የበሰለ እንጀራ ከሰማይ ያወርዳል። እግዚአብሔር ይመስገን። ጥብርያዶስን ታስታውሳላችሁ። ጌታ ለሶስተኛ ጊዜ ለደቀ መዛሙርቱ የተገለጠበት ቦታ ከኢየሩሳሌም ወደ ጥብርያዶስ ገሰገሱ። ጌታ ሁለት ጊዜ ተገልጦላቸዋል። አንድ ጊዜ የወደቀ ሰው ቶሎ አያገግምም። አንድ ጊዜ የወደቀ ሰው ቶሎ አያገግምም። ቢድን እንኳ የመውደቅ ፍርሃት አለበት። እግራቸውን የተሰበሩ ሰዎች አይታችኋል። በትክክል ገጥመዋል፣ ግን እንደ ድሮ ለመራመድ ይፈራሉ፣ ይፈራሉ። አንድ ጊዜ የወደቁ ሰዎች እንደዚህ ይፈራሉ። በርቱ፣ እግዚአብሔር መሐሪ ነው፣ እግዚአብሔር ተቀባይ ነው ቢባሉም አዎ አምኛለሁ፣ ግን ይፈራሉ። አዎ ተቀብያለሁ፣ ግን ይደነግጣሉ። በሚያስፈራውም በማያስፈራው መበረገግ ይጀምራሉ። ሁለት ጊዜ ጌታ ቢገለጥላቸውም ልባቸው አልጸናም። ስለዚህ ያለበት ድረስ ለመምጣት አቅም እንደሌላቸው ጌታ አወቀ። ጴጥሮስ መሪ ሆኖ 6 ደቀ መዛሙርት ከራሱ ጋር ወደ ጥብርያዶስ ተሰማሩ። ምናልባት 3 ዓመት ከ3 ወር አብሮን ይውል ያደረው የነበረው ክርስቶስ አልፎ አልፎ ብቅ ብቅ እያለ ሁለት ጊዜ ነው ያየነው። ስለዚህ ሁለት ጉድጓድ የቆፈረ በቀላሉ አይሞትም። ለማንኛውም እንግዲህ አሳ ማጥመዱም እንዳይጠፋን ስራውንም ገበያውንም ያለውን ነገር ሲቃኘት እናድርገው ይመስላል። ጴጥሮስ ፊት መሪ ሆነ። ፍርሃቱ ሁሉንም ወረሰ። ይደንቅ ነው ወገኖቼ፣ ፍርሃት ይጋባል። የሚፈሩ ሰዎች ያስፈሩናል፣ ያስፈሩናል ወገኖች፣ ብቻቸውን አይቀሩም። ፍርሃት በባህሪው አጃቢ ይፈልጋል፣ አጃቢ ይፈልጋል፣ አድማቂ ይፈልጋል። ፍርሃት አለማቋረጥ እኔን ተመልከቱኝ ይላል። ፍርሃት ያወጣውን ድምፅ መልሶ መስማት ይፈልጋል። ስለዚህ የፍርሃት አጀቦች ወደ ጥብርያዶስ ሄዱ። ሌሊቱን ሙሉ አጠመዱ፣ ምንም አላገኙ። አይደንቃችሁም ወገኖች? እነኚህ ሰዎች አሳ ሊጠመድ በሚችልበት ሌሊት ነው የሄዱት፣ ግን አንድ አሳ አላገኙ። በሚገኝበት ጊዜ አሳ አጡ። አሳ የሚጠመደው በሌሊት ነው። አሳ የሚጠመደው የሰው ጥላ ገለል ሲል በማታው ጊዜ ነው። ሌሊቱን ሙሉ ደከሙ። ጥርስ የነቀሉበት፣ ሁለት ፀጉር ያበቀሉበት ነው ጥብርያዶስ። ዛሬ ከዳቸው። ወገኖች አንዳንዴ አኩርፈን እንሄዳለን አይደለ? እግዚአብሔር የዘገየ መስሎን፣ በራሳችን ለመኖር እቅድ ማውጣት እንጀምራለን፣ ግን ምንም የለም፣ ምንም የለም። ስለዚህ ጌታ ምንም ካላተረፉበት ስፍራ ከጥብርያዶስ ዳርቻ ማለዳ ላይ ተስፋ ቆርጠው መረባቸውን ሲያጥቡ አያቸው። መረቡን በቀኝ ጣሉት አለ። ሩቅም አይደለም፣ እዚሁ በቀኝ ጣሉት። 153 ታላላቅ አሳዎች ተጠመዱ። መጎተት ሲያቅታቸው ሌላ ጀልባ ላይ ያሉትን ጠቅሰው ጠሩ። ከራሳቸው አልፈው ለብዙዎች የሚበቃ አሳው በተአምራት ተጠመደና ወደቡ ላይ ተዘረገፈ። እንደተሸጠ አናነብም፣ ይዘው እንደሄዱ አናነብም፣ እንዳከፋፈሉ አናነብም። ግን በአሳዎቹ መካከል የተጠበሰ እንደገና ደግሞ እንጀራ ቁጭ ብሏል። ጋበዛቸው። ቀጥሎ እሳትና እንድድ ሲሉ ጊዜ ሊረፍድ ነው። አያችሁ፣ እኔ የወንጌልም አምላክ ነኝ የአሳውም አምላክ ነኝ። እንደምችል 153 አሳ ተመልከቱ። ነገር ግን የኔን ግብዣ አሁን ብሉ። በሉ። የዮና ልጅ ስምዖን ትወደኛለህን? አደራ ጀመረ መስጠት። ከወደድከኝ በጎቼን ጠብቅ፣ ከወደድከኝ ጠቦቶቼን ጠብቅ፣ ከወደድከኝ ግልገሎቼን ጠብቅ፣ አሰማራ፣ ጠብቅልኝ አለው። ምክንያቱም ግልገሎችን ለመጠበቅ በጎችን ለማሰማራት የጌታ ፍቅር ካልሆነ አይቻልም። በእግዚአብሔር ፍቅር ካልተነካን አይቻልም። ምክንያቱም ሰው ስለ ነፍሱ ሲታሰብለት ሞገደኛ የሚሆን ነው። እግዚአብሔርን ካልወደድን የወንጌልን ስራ እልፍ ማድረግ በፍጹም አንችልም፣ በፍጹም አንችልም። ምክንያቱም ለእንጀራ የሚለምን ትውልድን ለነፍሱ ይለመናል። እግዚአብሔርን በመውደድ ብቻ የወንጌልን ሩጫ ከግብ እናደርሳለን። ስለዚህ ጌታ እችላለሁ፣ አሳ መስጠትም እችላለሁ። ሁሉም የኔ ነው፣ ባህሩም የኔ ነው፣ አሳውም የኔ ነው። አያችሁት? ነገር ግን የእናንተ ጥሪ ይሄ ነው። ልብ አድርጉ። አሳ በሚገኝበት ጊዜ ያላገኙትን አሳ አሳ በማይገኝበት ሰዓት በቀኑ አገኙ። እግዚአብሔር ይችላል። እግዚአብሔር የሲና ምንድን ነው? አምላክ ነው። እግዚአብሔር የሲና አምላክ ነው። በምንም ማኖር የሚችል አምላክ ነው። በምንም ማኖር የሚችል አምላክ ነው። አንድ ነገር አስተውሉ። የምናመልከው አምላካችን ለምንና እንዴት አይባልም። ሁለት ነገሮች የማይጠየቅ አምላክ ነው። ላደረገው ነገር ለምን አይባልም። ምክንያቱም የበላይ የለበትም። መልስ መስጠት አይጠበቅበትም። የመጨረሻው ዳኝነት እሱ ነው። ለሚያደርገው ነገርም እንዴት አይባልም። ሁሉ መንገዱ ሁሉ ጎዳናው ነው። ቢፈልግ በባህር ተራምዶ ይመጣል። ቢፈልግ ደመና ጠቅሶ ይመጣል። ቢፈልግ በአይን ጥቅሻ መፍጠር ይችላል። እንዴት ታደርገዋለህ አይባልም። እግዚአብሔር እንዲያደርግላችሁ ንገሩት እንጂ እንዴት እንዲያደርግላችሁ አታስረዱት። እግዚአብሔር እንዲያደርግላችሁ ለምኑት፣ እንዴት እንዲያደርግላችሁ ግን አታማክሩት። ጠቢብ ነው እግዚአብሔር። እግዚአብሔር መስራት ይችላል። እግዚአብሔር መከወን ይችላል። ከሲና አምላክ ፊት፣ ከእስራኤል አምላክ ፊት ሰማያትም አንጠበጠቡ። እንዴት ደስ የሚል ቃል ነው ወገኖቼ። ከእስራኤል ፊት አይደለም፣ ከሕዝቡ ፊትም አይደለም፣ ከሲና አምላክ ከምድረ በዳ አምላክ ፊት፣ ከእስራኤል አምላክ ፊት እርሱ ወደፊት መራመድ ሲጀምር የሕዝቡ መሪ ሆኖ ሲወጣ ሰማያት የያዙትን በረከት መቋጠር አልቻሉም፣ አፈሰሱት። መና ዘነበ። የእንጀራ አድራሻው ከምድር ነበረ፣ ግን ከሰማይ ዘነበ። የበሰለ እንጀራ ወረደ። እግዚአብሔር ከቀደመ ምድረ በዳው ይለማል። እግዚአብሔር ከቀደመ ጥማተኛው ምድር ይረካል። እግዚአብሔር ከቀደመ የሚያቃጥለው ዋዕይ ያለበት በረሃ መናፈሻ ይሆናል። ሰማያትም አንጠበጠቡ።
ወገኖቼ እኛ በቀደምንበት ነገር ሰማይ ይቋጠራል። እግዚአብሔር ሲቀድም ግን በሕይወት ዘመናችን ዝም ብላችሁ ተመልከቱ። የደከምንበት፣ የሮጥንለት፣ ብቻችንን የታገልንበት ጉዳይ ምንም ያገኘነው ነገር የለም። እንደውም እንኳን ልናተርፍበት ጠላት ነው ያተረፍንበት፣ እንኳን ልናተርፍበት ወዳጅ ነው ያጣንበት። ዛሬ እየኖርን ያለነው እግዚአብሔር ይገባችኋል ብሎ በሰጠን ነው። እየኖርን ያለነው በሱ በረከት ነው፣ በሱ ጸጋ ነው። እሱ የምን አምላክ ስለሆነ? የሲና አምላክ ስለሆነ። ሁልጊዜ ግብጽ የለም፣ ሁልጊዜም ሲና የለም። ዘላለም ግን ምን አለ? ከነአን አለ። አቤቱ አዎ፣ በሲና ምድረ በዳ ላይ ያ ህዝብ ሰነፍ ህዝብ አልነበረም። በነገራችን ላይ ሰነፍ ህዝብ አልነበረም። ሰነፍ ህዝብ አልነበረም። 400 ዓመት በግብጽ በምን የነበረ ነው? በባርነት የነበረ ነው። ከ400 ዓመት ደግሞ የተወሰነውን በምቾት ኖሯል። ከዮሴፍ ሞት በኋላ ነው። ስለዚህ 40 ዓመት ግብፃውያን ስላልሰጡት እግዚአብሔር የዓመት ፈቃዱን ደምሮ ሰጠው። በምድረ በዳ ላይ እግዚአብሔር የዓመት ፈቃድ ሰጣቸው። ከግብፅ ሲወጡ በግብፃውያን ፊት ሞገስ ሰጣቸው። ብርና ወርቅ ለምኑ አላቸው፣ ደሞዛችሁ ነው። ግብፃውያን ገና ሲለምኗቸው ፈርተው ያላቸውን ብርና ወርቅ አሸከሟቸው ለእስራኤላውያን። እግዚአብሔር ደሞዝ ተቀበለ። ለፍቷላ ያ ህዝብ ዛሬ ድረስ የሚታዩ ፒራሚዶችን ገንብቷል። የቀረው ምን ነበረ? የዓመት ፈቃድ ነበረ። እግዚአብሔር 40 ዓመት ደግሞ መና እያዘነበ በምድረ በዳ እያንሸረሸረ ያንን ህዝብ አኖረው። እግዚአብሔር ይመስገን። ብዙ የደከሙ ሰዎች፣ ብዙ የለፉ ሰዎች እግዚአብሔር በህመም ዘመናቸው የሚንከባከቡ አዘጋጅቶላቸዋል። ለሰዎች የኖሩ ሰዎች፣ ማንንም ሳይጸየፉ የጠራረጉ ሰዎች እነርሱም በውድቀታቸው ሰዓት ላይ እግዚአብሔር አዘጋጅቶላቸዋል። መልካምነት ዘር ነው። ዛሬ የዘራችሁትን ዛሬ አታጭዱትም። በአንድ ዘመን ይዘራል፣ በሌላ ዘመን ይታጨዳል። ከሲና አምላክ ፊት ከእስራኤል አምላክ ፊት ሰማያትም አንጠበጠቡ። ስለዚህ የእስራኤል ሕዝብ ሰነፍ ሕዝብ አልነበረም። ሌትና ቀን የደከመ ሕዝብ ነው። ላብ ብቻ አይደለም ወገኖቼ፣ ደሙን ያንጠባጠበም ነው። ምንድን ነው የሚባለው? ላብ አደር የሚባል ነገር አለ። ረብሻ ነበረ፣ የቃላት ክርክር ነበር በአንድ ዘመን ላይ በሀገራችን ወዛደርና ላባደር የሚል። ወዝ የምቾት ነው፣ ወዛደር መባል የለበትም፣ ላባደር ነው መሆን ያለበት። ብዙ የቃላት እናሸንፋለንና እናቸንፋለን ብዙ ረብሻ አምጥቷል። ብዙ ረብሻ አምጥቷል ወገኖቼ። ስለዚህ እነኚህ በላባቸው ብቻ አይደለም ወገኖቼ፣ በደማቸውም ጭምር ግብፅን የገነቡ ሰዎች ነበሩ። አንድ ቀን እረፍትን አያውቁም ነበረ። ከዛውም ላይ የሚወልዷቸው ልጆቻቸው ይታነቁባቸው ነበረ። በግብፅ ምድር ላይ ስለ ልጅ ሞት እንኳን ለማልቀስ ጊዜ አልነበራቸው። የልጆቻቸውን ሬሳ ሳይቀር እየከፈሉ የሚወስዱ ነበሩ። ፈርዖን ማለት ጨካኝ አረመኔ፣ ሙት አስገባሪ ማለት ነው። ሙታንን ያስገበረ ነው። እግዚአብሔር ግን በምድረ በዳ ያንን ሕዝብ አሳረፈው። አንዳንዴ የሚሰጠን ጊዜዎች አሉ። ሮጠን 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 ትንሽ የምናርፍበት ጊዜ ይሰጠናል። አናቀውም ያንን ጊዜ ብዙዎቻችን አናቀውም። ባክነን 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 እግዚአብሔር ቆም በሉ ትንሽ አረፍ በሉ የሚለን ጊዜ አለ። ያ ጊዜ ለብዙዎቻችን ያልፈናል። ያ ጊዜ ወገኖቼ ቀጣዩን ዘመናችንን የምናስተካክልበት ጊዜ ነው። ከዛ እረፍት በኋላ እስከ እድሜ ልክ መቆም ላይኖር ይችላል። እግዚአብሔር ያዘጋጀልንን የሲና አምላክ ያዘጋጀልንን የእረፍት ጊዜዎችን ማሰብ አለብን።
እግዚአብሔርን ማሰብ ለቀጣይ ዘመናችን መናውን መልቀም ይገባናል። እግዚአብሔር ግን በከነዓንም ያኖራል፣ በሲናም ያኖራል። እሱ የሲናም አምላክ ነው። ባዶውን መሙላት ይችላል። ከምንም መጀመር ይችላል። ለሞተው ነገር ሕይወት መስጠት ይችላል። ያለቀውን አንድ ማለት ይችላል እግዚአብሔር። የመጨረሻውንም ቀኝ ኋላ ዙር ብሎ አንደኛ ማድረግ ይችላል እግዚአብሔር። ምክንያቱም እግዚአብሔር ምን ስለሆነ? የሲና አምላክ ስለሆነ። ዛሬ ብዙ ሕዝባችን ግራ ተጋብቷል። ብዙ የሰው ዘር ተጨንቋል። መቼም ዘመናችንን ስናየው ያለውና የሌለው እኩል የሚያለቅስበት ዘመን ነው። ጤነኛና በሽተኛ እኩል የሚያለቅስበት ዘመን ነው። ብዙ ግራ የተጋባ አለ። እንዴት እሆናለሁ የሚል አለ። ግን እግዚአብሔር የሲና አምላክ መሆኑን፣ የምድረ በዳ ጥላ መሆኑን፣ ምንም በሌለበት አለኝታ መሆኑን፣ እግዚአብሔር አለኝ ከምንለው በላይ መሆኑን ለሕዝባችን ልንነግር ይገባናል። ይልቁንም አገራችን ኢትዮጵያ የሲና አምላክ በሚለው ክፍል ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ቃል ተጠቅሷል። አገራችን ኢትዮጵያ እግዚአብሔር የሲና አምላክ መሆኑን በዘመናት ታውቀዋለች። እግዚአብሔር በምንም የሚያኖር መሆኑን፣ እግዚአብሔር እንዲሁ የሚያኖር መሆኑን። ክብርና ምስጋና ለእግዚአብሔር ይሁን።
አሜን።
የበረከታችንን አምላክ እግዚአብሔርን በእውነት እናመሰግነዋለን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን።
አሜን።
አንተ የምድረ በዳ አምላክ ነህ። ጭው ባለው ምድረ በዳ አንተ ድምፅ ነህ። ምንም በማይታይበት ስፍራ አንተ የልብ ማረፊያ ነህ። ጉልበትም ችሎታም የስራ ፍላጎትም ምንም በማያስገኝበት ቦታ ላይ አንተ ግን የበሰለ እንጀራ የምታቀርብ ነህ። እግዚአብሔር ሆይ እናመሰግንሃለን።
አሜን።
ጌታ እግዚአብሔር ሆይ ነገስታት ሁሉ ለሕዝባቸው እቅድ አላቸው። ለእያንዳንዱ እቅድ ያለህ ግን አንተ ነህ። የዘላለም ቅዱስ እግዚአብሔር ሆይ ለእያንዳንዳችን እቅድ ስላለ አረፍ የምንልባቸው ዘመናቶች አቤቱ ለባሪያዎች ደግሞ ስላዘጋጀህልን ቀጣዩን ጉዟችንን የምንገመግብባቸው ካለፈው ድቀታችን የምናገግምባቸውን የእረፍት ጊዜዎችን ደግሞ የምትሰጥ የሲና አምላክ ስለሆንክ እናመሰግንሃለን።
አሜን።
ከሐሳብህ ጋር መተላለፍ እንዳይገጥመን እርዳን።
አሜን።
በጸጋህ ጉልበት ደግፈን።
አሜን።
መኖራችንን ለክብርህ አድርገው።
አሜን።
ቀሪውን ሰዓት የቀረውን ዘመናችንን በመዳፍ ላይ እናስቀምጣለን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።